2010 ነው ሁሉን ነገር ጨርሼ ድርጅት ጥቅምት አካባቢ ቢያንስ 4 አመታችን ማለት ነው። አሁን ግን ምንም ያገኘነው ነገር የለም። ስለዚህ መፍትሄ ኑሮት የተሻለ ከተማ እንዲሆን የግድ መሰረተ ልማቱ መስተካከል አለበት። ቤት ግንባታዎች፣ ቤቶች መሰጠት አለባቸው። በእቅድ ያ ቤት ቢሰጠን፣ ህጋዊ ቤት ቢሰጠን ተበድረን ብንሰራ ማሸነፍ እንችላለን። ኑሯችን መቀየር እንችላለን። ራሳችን መምራት እንችላለን። ይሄ ግን እየሆነ አይደለም። ለምን ነው? ቤቶች ባለመሰጠታቸው። ከክራይ ቤትም አልወጣንም። ቢሰጠን ኑሮ እኔ አሁን 4 አመት 4 አመቴ ነው እየሰጠሁ ያለው፣ እየቆጠብ ያለው። የራሴ የሆነ ቤት እንኳን 9 አመት ሙሉ ታግዬ ቆስዬ ስመጣ የራሴ መኖሪያ ቤት ባገኝ ኑሮ አልሳቀቅም ነበር። ያገኘሁትን ሰርቼ የመኖሪያ ቤቴ እኖር ነበረ። ከዛ ጋር ተያይዞ የራስ የሚሆን ቤት እንኳን አለማግኘታችን ትንሽ ቅሬታ ፈጥሯል። እንደ ወታደር ደግሞ መታገላችን ሀገራችን እንድታድግ ካልሆነ፣ ፍትህ እንዲረጋገጥ ካልሆነ ሌላ ምንም አዲስ ነገር አልነበረውም። ትግላችን ውጤቱም ይሄ ነው ብለን አልጠበቅም ነበረ። የትግላችን ውጤት ግን እንደዚህ አቧራ ሆኖ ነው እያገኘ ነው ያለን። አሁን ቢያንስ እንኳን ሊስተካከል ይገባ ነበር። ቢያንስ ለመከላከያ ቅድሚያ ይሰጣል ተብሎ ነበር፣ ሊሰጥም አልቻለም። ህጋዊ ወጣት አለ፣ ሰርቶ ማደግ ለፍቶ መኖር የሚችል ወጣት አለ። ለዛ ወጣት የሚገባው ቦታና የሚገባው ካሳ እየተከፈላቸው፣ ለመሬት ባለቤቶቹ የሚገባው ካሳ እየተከፈላቸው ያ መሬት ለሚገባው አካል ቢሰጥ የተሻለ ስራ ይሰራል፣ የተሻለ ወረዳው እድገትም ይመጣል ብዬ አስባለሁ።
አንድ ሀገራዊ ችግር ነበረ። ሁለት ደግሞ ከመመሪያ ጋር ተያይዞ የመመሪያ ችግር ነው ይሄን ያህል ያቆየ። ስለዚህ አሁን ክልሉ ያወረደው መመሪያ አለ 44 2013። በዛ መሰረት እንግዲህ በዚህ አመት 49 ሄክታር ከለን ለመሬት አስተዳደር ካሳ እንዲሰላ አስተላልፈናል። ስለዚህ ይሄ 49 ሄክታር ቢያንስ ከ50 እስከ 60 ማህበር ይሸፍናል ብለን እናስባለን። ይህም ማለት ለባለይዞታዎች የሚሰጠውን ቀንሰን ማለት ነው እንጂ ከዛ በላይ ነው የሚሸፍን። ስለዚህ ባለይዞታው ያስቀመጠው መመሪያው በሚፈቅደው መሰረት ለልጆቹና ለቤተሰቦቹ ሰጠን የሚተርፈውን ለዚህ ቤት ማህበር ላይ እናውለዋለን ማለት ነው። ስለዚህ ትልቁ የህዝብ አንገብጋቢ ጥያቄ እንደ ምክንያት የሚሆነው እንግዲህ ማጨሻ ጋር ተያይዞ የሚነሳ ነገር አለ። ከዛ ልጅ ጋር እና የባህር ዛፍ ካሳ ነው። ስለዚህ ክልል ማለት ዞን በነበረ መድረክ ያው የወረዳው አስተዳደር ምክር ቤት አስተዳዳሪው የባህር ዛፍ ካሳ ውል እንዲይዝ ደብዳቤ ተጽፏል። ስለዚህ እሱን ውል ይይዛል። መመሪያው በመጣ ሰዓት ታስቦ እንዲከፈላቸው የሚል ውል እንዲይዝ አቅጣጫ ተቀምጧል። ስለዚህ መፍትሄ አግኝቷል አሁን። ስለዚህ ውል ተይዞ በመጣ ሰዓት ተሰልቶ የ15 ዓመት የካሳ ስሌት ነው። በመጣው መሰረት ያኔ አስልቶ ያስተላልፋል ማለት ነው። ስለዚህ ኃላፊነቱ የሚወስደው የወረዳው አስተዳዳሪ ነው በመመሪያው መሰረት። ስለዚህ ይህን ያደርጋል። ስለዚህ አሁን ላይ ወደ ስራ እንደሚገባ መሬት አስተዳደርም መድረክ እንዲጠራ አመቻችተናል። ያው እንግዲህ የጋራ እንዲረዳዳ ባለይዞታውንም የቤት ማህበር ፈላጊውንም በአንድ ላይ ያው ሁሉንም መጥራት ስለማያስፈልግ እንግዲህ ወደ 91 አካባቢ ቤት ያላገኘ የተደራጀ ማህበር አለ። ስለዚህ ቢያንስ ከ50 እስከ 60 ያለውን ዋናውና ምክትሉ ያው የቤት ማህበር ሊቀመንበሩና ምክትሉን አብረን ቁጭ አድርገን ከማህበረሰቡ ጋር ወያይተን ከቤት ማህበር አኳያ ያለውን ችግር ማህበረሰቡ እንዲረዳ፣ ከማህበረሰቡ ያለውን ችግር ደግሞ ቤት ፈላጊውም በዛ ልክ እንዲረዳ ሁለቱም የጋራ አድርገን ዞሮ ዞሮ ያው ሀገር የሚለማው እንግዲህ በተለይ ከተማ የሚለማው የማህበረሰብ ተሳትፎ ከፍተኛ ሲሆን እንጂ አሁን መመሪያ ለማስተግበር በጣም ይከብዳል። የሚሆነው ማህበረሰቡ አውቆ አምኖበት እንግዲህ 7 2010 ብዙ ሰው ጠቅሞ አልፏል። 44 2013 ደግሞ የሚጠቅመው ሰው አለ፣ የሚጎዳው ሰው አለ ማለት ነው። ስለዚህ በዚያ መመሪያ መሰረት ተግባብተን ወደ ስራ ገብተን በአጭር ጊዜ እንግዲህ ወቅቱ ጥሩ ነው፣ ወርሃ ጥር ነው። አሁን ወደ ወርሃ የካቲት ልንገባ ስለሆነ የካቲት ላይ መመሪያው የሚለው ምንድን ነው? የካቲት ላይ ህዝቡን አሳውቃችሁ ወደ ስራ መግባት መቻል አለባችሁ ነው የሚል። ስለዚህ እኛም አልዘገየንም። ስለዚህ የካቲት ቆጠራ እንጀምራለን። ኮሚቴ አዋቅረን ቆጥረን ጨርሰን ቢያንስ እስከ ግንቦት ባለው ውስጥ ቤት ማህበር ማስተላለፍ መቻል አለብን። እዚህ ላይ እንግዲህ የአስተዳደር ምክር ቤቱ በበላይነት የሚያስተባብረው መሬት የሚያስተዳድረው አሁን በ44 2013 አስተዳደር ምክር ቤቱ ነው በወረዳ ደረጃ እንዲያስተዳድረው የተፈቀደለት። ስለዚህ እሱ ላይም ከፊ ማለት ሰፊ እገዛ እንደሚያደርግ መድረክ ላይም ተናግረናል።
እዛች መመሪያውም ስለሚጋብዘው በዛ ልክ አድርገን ቀጣይ የቤት ማህበር ፈላጊውንም ፍላጎት እናረካለን፣ የከተማዋን እድገትም ወደፊት እናራምዳለን ማለት ነው።